መውጫ ፈተና ተፈታኝ ሆናችሁ ይህ ቪዲዮ ከደረሳችሁ እድለኞች ናችሁ። ሰላም፣ እንዴት ናችሁ? በዛሬ ቆይታችን exit exam ወይም መውጫ ፈተና ከመግባታችሁ በፊት ማድረግ ያለባችሁን ሰባት ወሳኝ ነጥቦችን እናያለን። ቻናላችንን subscribe በማድረግ እንድትጀምሩ በአክብሮት እንጠይቃለን።
ሰላም ሰላም፣ እንዴት ናችሁ ቤተሰብ? ዛሬ በጣም ወሳኝና አስቸኳይ፣ በጣም important አስፈላጊ የሆነ መረጃ ነው ይዤ የመጣሁት። እሱም የመውጫው ፈተና በተመለከተ አንዳንድ ሀሳቦችን፣ በጣም ጠቃሚ ሀሳቦችን እናያለን። እኔም አምና ካጋጠሙኝ ችግሮች አንጻር አንዳንድ ለእናንተ ይጠቅማሉ ብዬ ያሰብኳቸውን ሀሳቦችን ነው የምናነሳው። እናንተ ይህን ቪዲዮ ለሁሉም ተፈታኞች ተማሪዎች፣ ለተፈታኝ ተማሪዎች እንዲደርስ ይህን ቪዲዮ share ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ point ኣችን እንሄዳለን። የመጀመሪያ የመውጫን ፈተና በድል ለማለፍ ማወቅ ያለባችሁ ሰባት ወሳኝ ነጥቦች፣ ሰባት ወሳኝ ነጥቦች፣ seven tips for exit exam ይላል ርዕሱ። የመጀመሪያ ምንድን ነው? የመጀመሪያው ምንድን ነው ማድረግ ያለብን? So በቂ እንቅልፍ ማግኘት። የመጀመሪያው እዚህ በቂ እንቅልፍ ማግኘት። So ለፈተና ጠዋት ለማሄድ በቃ ማታውን እያነበባችሁ ምናምን ደብሯችሁ ወይም ደግሞ በእንቅልፍ ስሜት በቃ ራሳችሁን free ሳትሆኑ መሄድ የለባችሁም ማለት እዚህ ጋር። ስለዚህ ፈተና ነገ ከሆነ ዛሬው ሙሉ free መሆን ነው ያለባችሁ። በቂ የሆነ እንቅልፍ ማግኘት፣ ለጥ ብላችሁ መተኛት ነው። እንግዲህ እኔ እንደዛ ነው የሆንኩት። Normal ነው በቃ ማታውን ለጥ ብዬ ለፈተና ስትሄዱ በቃ normal ነው። እንደ class ፈተና ነው ማሰብ ያለባችሁ። እንደ ሌላ ነገር እንደ ከባድ ነገር አድርጋችሁ እንዳታስቡ። ያ normal ነው። ራሳችሁን free በሆናችሁ ቁጥር የማታውቁትን ነገር ደግሞ የማሰብ ችሎታ ይመጣችኋል። ስለዚህ እናንተ በቂ እንቅልፍ አግኝታችሁ free ዘና ብላችሁ ነው መሄድ ያለባችሁ። ለፈተና ስትሄዱ ማታውን እያነበባችሁ ምናምን ነገር መሄድ የለባችሁም። So ይሄ አንዱ በጣም ወሳኝ የሆነ part ነው የመጀመሪያው። ሁለተኛ ቀለል ያለ ምግብ መመገብ። So ለፈተና ስትሄዱ በቃ የሆነ ከባድ ነገር መመገብ የለባችሁም። Undigest ማይሆን በቃ እናንተን ደግሞ የድብርት mood የሚያስገባ ምግብ መመገብ የለባችሁም። በቃ እናንተ በአሪፍ mood፣ ፈታ ባለ mood የሚያስገባ ቀለል ያለ ምግብ መመገብ ያለባችሁ። ያው እንደ ሩዝ ያሉ ምናምን ነገሮች እንደኔ አይመከሩም። ምክንያቱም እንደበላችሁ ያው ስትሄዱ እንቅልፍ ሊያስመጣ ስለሚችል ቀለል ያለ ፈታ የሚያደርግ ምግብ ነው መመገብ ያለባችሁ። ይሄ ሁለተኛ ወሳኝ ነገር ናት። ሶስተኛ በጣም አስፈላጊ ነው። የኛ ሶስተኛ ነጥቡ በጣም አስፈላጊ፣ በጣም ወሳኝ ነው። በጊዜ ወደ ፈተና ክፍል መግባትና ሰዓትን በአግባቡ መጠቀም። So እናንተ ፈተና ለመሄድ አርፍዳችሁ መሄድ የለባችሁም። ፈተና ስትሄዱ ዘና ብላችሁ በጊዜ በቃ ቢያንስ ለፈተና 40 ደቂቃ ምናምን እያለ ቀደም ብላችሁ መገኘት አለባችሁ። እዛ ተፈትሻችሁ ወደ ውስጥ ስለሚገቡ so ሰዓታችሁን effectively መጠቀም አለባችሁ። ጥያቄ መስራት ጀምራችሁ ቶሎ መጨረስ የለባችሁም። ከሰዓቱ ጋር ነው መሄድ ያለባችሁ። ቶሎ ጨርሳችሁ ሰዓታችሁን መትረፍም የለበትም። ሳትጨርሱ ደግሞ ሰዓታችሁን ማለቅ የለበትም። So ሁለቱንም balance ማድረግ ነው ያለባችሁ። ፈተና ስትሄዱ ሁሌም እኔ ምላችሁ ቀደም ብላችሁ ስትሄዱ tension ትቀንሳላችሁ፣ ፍርሃት ይቀንሳል። ምን እንደሚደረግ እዛ ብዙ ነገሮችን ታውቃላችሁ። So ይሄ በጣም ወሳኝ የሆነ በጊዜ መሄድ ነው ያለባችሁ ፈተና ስትሄዱ ማለት ነው። አራተኛ የተጠቃሚ ስምና የይለፍ ቃል username እና password በሚገባ መሙላት። ይሄ አምና እኔን ካጋጠሙን ችግሮች ነው እኔ ያመጣሁት። ይሄ በጣም ያጋጥማል ማለት አንዳንዴ password ትክክል ሆናችሁ ራሱ ላያስገባችሁ ይችላል። So ይሄን እንደዚህ አይነት ችግሮችን ለመፍታት እናንተ ቀደም ብላችሁ በሄዳችሁ ቁጥር ይሄ አላስገባም ምናምን ብላችሁ ለሚመለከተው አካል ትነግራላችሁ። ያው አዲስ ሊላክም ስለሚችል እናንተ በጊዜ መሄድ ለዚህ ለዚህ ይጠቅማል። Solution ይፈልጋል። አላስገባ ካለ solution ይፈልጋል። Recover ተደርጎ አዲስ ይላክላችኋል። So እኔም አምና ያስቸገረኝ እንደዚህ አይነት ችግሮች ስለሆኑ በጊዜ መሄድ አለባችሁ። እንደዚህ ምናልባት አይበለው እንጂ ቢያጋጥማችሁም እንኳን ምንም tension መሆን የለባችሁም። Free መሆን አለባችሁ። ያ ምንም አይደለም፣ ቶሎ ስለሚስተካከል normal ስለሆነ ምንም free መሆን ነው እንጂ ያለባችሁ። ይሄ እንደዚህ አልሰራም ብላ መጨናነቅ። እኔ አምና ትንሽ tension ሆኜ ነበር። በኋላ ምን normal ነው በቃ ሰርቻለሁ፣ ሰዓት ትርፍ ነው። እንደዛ መሆን ያለባችሁ እናንተም እንደዛ መሆን ነው ያለባችሁ። ስማችሁን username ኣችሁን እንዳትረሱ፣ በቃል ወይም ደግሞ በሆነ በወረቀት ይዛችሁ መግባት አለባችሁ። ይሄ username እና password ከየት ነው የሚመጣው? በግቢያችሁ ይሰጣል። ከትምህርት ሚኒስቴር የተላከ በግቢያችሁ ይሰጣል። እሱን ቀይራችሁ ነው እናንተ የምትጠቀሙት። እናንተ የቀየራችሁትን በወረቀት ይዛችሁ እሱን ይዛችሁ መግባት ነው ያለባችሁ። So ይሄ እንደዚህ አይነት ነገሮች ሲፈጠሩ solution ይገኛል። በጊዜ መሄድ ለዚህ ለዚህ ይጠቅማል ማለት ነው። ይሄ አራተኛ ነው። አምስተኛ መረጋጋትና በራስ መተማመን። መረጋጋት ማለት አሁን ለምሳሌ ፈተና ጀምራችሁ የሆነ ጥያቄ የመጀመሪያውን ጥያቄ ስታዩ Sentence ኡ በጣም ብዙ ሊሆን ይችላል አረፍተ ነገሮች ውስጥ ያሉት። ያ ማለት እኔ በቃ የምነግራችሁ እንደዚህ አይነት ጥያቄ በጣም ቀላል ጥያቄ ነው የሚሆነው። So እንደዚህ አይነት ጥያቄ በደንብ ቀስ ብላችሁ ሙሉ ማንበብ መረዳት አለባችሁ። ያኛውን መረጋጋት አለባችሁ። እሱን አይታችሁ መጨናነቅ የለባችሁም። ምናልባት አንደኛ ጥያቄ የሚከብድ ይሆናል። እሱን አይታችሁ መፍራት የለባችሁም። መፍራት የለባችሁም፣ ውስጥ ያለው ቀላል ስለሚሆን ማለት ነው። እና ሌላው በራስ መተማመን፣ እንደምታልፉ እርግጠኛ መሆን። በቃ ቀላል ነው፣ ታልፋላችሁ፣ ምርጫ ነው። ያው እንደ ሌላ ነገር በቃ አካብዳችሁ አይደለም ማየት ያለባችሁ። ያስፈራል፣ ግን እኛም እኮ የመጀመሪያዎች ነን። እኔ ስፈተን የመጀመሪያ በእኛ ነው የጀመረው። ፍርሃት ነበር፣ በእርግጥ ነበረን። So እኛም መስላለን ይሄ information እየሰጠን ስለሆነ እናንተ ማለት በራስ መተማመን ነው ያለባችሁ ማለት ነው። በራስ ስትተማመኑና ረጋ ስትሉ ማታውቁትን ሁላ ጥያቄ አስባችሁ መመለስ ትችላላችሁ። በቃ ስትቸኩሉ ብዙ ነገር ስለምትሳሳቱ መረጋጋት ነው ያለባችሁ። ስድስተኛ ጥያቄዎችን በሚገባ መረዳትና መመለስ። አንዳንድ ጊዜ ጥያቄዎች ቅድም እንዳልኩት ብዙ አረፍተ ነገር ይኖራቸዋል። ያ ጥያቄ በጣም ቀላል ጥያቄ ነው የሚሆነው። እሱም በሚገባ በቃ ቀስ ብላችሁ መረዳትና ማንበብ ነው ያለባችሁ። ከዛ መልሳቸውን ማምላት፣ በጥያቄው ላይ ማምላት። ይሄ ደግሞ ዘላለሁ ምናምን ካላችሁ በጎን ያሳያል። እዚህ ጋር በጎን በ screen እንደዚህ ቦታ ላይ ሙሉ ጥያቄዎች ከ100 ያሉ ጥያቄዎች ሁሉም ጥያቄ ያለ እሱ ጋር ያልሰራችሁበት የትኛው እንደሆነ ያሳያል። እሱንም ማየት ትችላላችሁ። ጥያቄውን እናንተ ማድረግ ያለባችሁ መስራት ብቻ ነው። መስራት ብቻ ነው። መስራትና ቀስ ብላችሁ ማንበብ መረዳት ነው በቃ ያለባችሁ። ይህ ስድስተኛ ወሳኝ የሆነ ነገር ነው። ስድስተኛ ወሳኝ የሆነ ነገር ነው። ሰባተኛ ደግሞ ወደ ፈጣሪ መጸለይና የሚመጣውን ውጤት ለመቀበል ዝግጁ መሆን። ይሄ እዚህ ጋር ፈተና ሳትጀምሩ ከመጀመራችሁ በፊት በምታምኑት እምነታችሁ በቃ ጸልያችሁ ነው መጀመር ያለባችሁ። እንዲያግዛችሁ ብርታት እንዲሆንላችሁ ፈጣሪን ጠይቃችሁ መጀመር። ከዛ ፈተና ከእናንተ የሚጠበቀውን ካረጋችሁ በኋላ የሚመጣውን ውጤትን ለመቀበል ዝግጁ መሆን። አንዳንድ ጊዜ over confidence ም ጥሩ አይደለም። Over ማለት ይሄ የግድ እንደዚህ ያደርጋለሁ ማለትም over confidence ጥሩ አይደለም። እናንተ የሚመጣው እናንተ ከራሳችሁ ከእናንተ የሚጠበቀውን ካረጋችሁ በኋላ የልፋታችሁን ዋጋ ፈጣሪ ስለሚሰጥ እሱን መጠበቅ ነው ያለባችሁ እንጂ ሌላ reaction ማድረግ አያስፈልግም። ሌላ በተጨማሪ እኔ የምነግራችሁ ፈተና ውስጥ ራሳችሁን free ማድረግ ነው ያለባችሁ፣ መስራት ነው ያለባችሁ እንጂ በቃ ሌላ ምናምን ነገር አታስቡ። ደግሞ አንዳንዴ mouse ኮምፒውተር ምናምን የሚያስቸግራችሁ ከሆነ አስፈታኞች አሉ፣ እነሱንም ማማከር ነው ያለባችሁ። ምንም አያስፈራም፣ ምንም አያስፈራም። እናንተ አትፍሩ። በቃ ይሰራል፣ ታልፋላችሁ፣ ታልፋላችሁ። ስላያችሁን ስለተከታተላችሁ እያመሰገንኩኝ ይህን ቪዲዮ ለሁሉም ተፈታኝ ተማሪዎች እንዲደርስ share በማድረግ ኃላፊነታችሁን እንድትወጡ፣ በድጋሚ ለሁላችሁ መልካም ፈተና፣ መልካም ፈተና እላለሁኝ። ሁሉም በቃ አሪፍ ውጤት ሰርታችሁ እንደምታልፉ ተስፋዬ ነው። ፈተናው ቀላል ነው። በቃ ታልፋላችሁ። መልካም ውጤት እንዲሆንላችሁ የልብ ምኞቴ ነው። ስለተከታተላችሁ አመሰግናለሁ። ይህን ቪዲዮ like፣ comment፣ share ማድረጋችሁና ቻናላችንን subscribe ማድረጋችሁ እንዳትረሱ። መልካም ቆይታ፣ መልካም ፈተና፣ መልካም ውጤት ይሁንላችሁ።